ናት ያለችው?
አርፋለች።
ትልቅ የልብ ስብራት አለ አንተ ቤት ውስጥ፣ ክርክር አለ ከእግዚአብሔር ጋር። አባልነትም ሙሉ ወንጌል church ነው አይደል? እግዚአብሔርን የሰው ሰው ሰውን የሚከሰውን ያህል እያወራኸው ያለኸው ሰው የማያውቀው ትልቅ አጀንዳ አንተ ቤት ውስጥ አለ።
እውነት ነው።
አሁን እኔ ዝም ብዬ ሳይ ባለቤትህን የጠራውበት ምክንያት አለኝ። ከባድ የሆነ ሰይጣን ሊገልህ ይፈልጋል። በሕይወት እንዳትኖር ይፈልጋል። ቢያንተ መኖር የጠላህ ከመናፍስቱ ዓለም የሚመጣ በዚህ ተክለ ሰውነት ላይ ጤና እንዳይኖር ይህን ተክለ ሰውነት ጤና የነሳ መርገም አለ። ባለቤትህ ዘሩ ውስጥ ገዳይ መንፈስ አለ፣ የሚገድል መንፈስ አለ።
አዎ፣ እውነት ነው።
ይሄ መንፈስ አንተን ሊገልህ ይፈልጋል። ብዙ እግዚአብሔር የራራልህ ሰው እንደሆንክ አያለው። ከብዙ ሞቶች ያመለጥክ ሰው እንደሆንክ፣ እድሜ የተጨመረልህ ሰው እንደሆንክ አያለሁ።
እውነት ነው። እውነት ነው።
እንተዋወቃለን።
እንታወቅ።
ይሄ በባለቤት ዘር ውስጥ መግደል ልማዱ የሆነ መንፈስ ከዚህ በኋላ በአንተ ዘመን ላይ፣ በልጆችህ ላይ፣ በህይወት ላይ እንዳይሰራ እግዚአብሔር ዛሬ ጣልቃ ገብቷል። እግዚአብሔርን እንዲህ እያልከው ነው፣ አሳርፈኝ። ይሄ ያንተ ጥያቄ ነው።
እውነት ነው።
ምን?
አሳርፈኝ።
እንዲህና እንዲያ እየሆንኩ ዘመኔ አይለቅ፣ እኔ እረፍት ፈልጌያለሁ፣ ማረፍ ናፍቆኛል አልከው እግዚአብሔርን።
እውነት ነው።
እግዚአብሔር እንደዚህ አለ፣ በባለቤት የዘር ሐረግ ላይ መግደል፣ መስዋዕት መቀበል ልማዱ የሆነ መንፈስ አንተንም ቤትህንም ታሪክህንም እንዳያበላሽ የዚህን መንፈስ አሰራር ምንጩን ዘግቶታል።
አሜን።
ድንገት እንድትሞት፣ ድንገት ወድቀ እንድትሞት አዋጅ ወጥቷል። ከጥልቅ ወድቀ እየሄድክ መንገድ ላይ ወድቀ እንድትሞት የማገለግለው እግዚአብሔር ምስክር ይሄን አዋጅ አውጥቷል ሰይጣን። እግዚአብሔር ግን እንደዚህ አለኝ፣ አዋጁን ሽሬዋለሁ።
አሜን።
ቀኛችሁ ከፍ አድርጉና በሕይወት ትኖራለህ በሉ። እሺ ጨምሩለት በጌታ። አትከራከረው እግዚአብሔርን። እግዚአብሔር ጻድቅ ነው። ልጅህ ቅድም የእግዚአብሔር ሰው እንዳለ ሊለያቸው የሚገቡ ሶስት ልጆች አሉ፣ ጓደኞች ህልም ያሉ ከመስመር የወጡ።
አዎ፣ እውነት ነው።
ሶስት ልጁ ጓደኞች።
እውነት ነው።
ስነ ምግባራቸው በሙሉ ለራሳቸውም ለቤተሰቦቻቸውም በማይጠቅም ከንቱ በሆነ የታሰሩ፣ ልጅህንም ወደ ከንቱ ነገር እንዲሄድ ሶስት ጓደኞች አሉት።
ጎበዝ ተማሪ ነበር። ከእነሱ ጋር ከተገናኘ በኋላ ተበላሸ።
ሶስት። አታልቅስ። ይሄንን group እግዚአብሔር ይበትነዋል። በቅርብ ቀን እዚህ መጥተህ ትመሰክራለህ። እግዚአብሔር እንደዚህ አለኝ፣ ልጅ busy የሚሆንበት የስራ በር ተከፈተለት።
አሜን።
መጥተህ ትመሰክራለህ።
መሰክራለሁ።
የማገለግለው እግዚአብሔር ምስክር።
ከ church ውስጥ አይወጣም ነበር በፊት።
ሶስት ጓደኞች።
እነሱ ጠቅልሎ ተወሰዱት።
ያው ስሙ፣ ልጆችን ጠቅልሎ ለመውሰድ ለአመፅ የተዘጋጁ እጆች ሽባ ይሆኑ። ደክመ አሳድገ፣ ደክመ አስተምረ፣ ጎኔን ላሳርፍ ነው፣ ልጄን እያየው ጌታን አመስግኜ ልኖር ነው ስትል፣ ጌታን ልታመሰግን ስትዘጋጅ ልብ በሐዘን እንዲመታ ሰይጣን ይዞ የመጣው አጀንዳ ይገልበጥ። ስለዚህ ሶስቱ ህልም ያሉ
ከ church አይወጣም። የ church ማብራት church ውስጥ የሚሰራው እሱ ነበረ። ወደ እነሱ ከተገናኘ በኋላ ቸርቹን እምቢ አለ።
ያው ስሙ እንግዲህ ይህን ታሪክ እኔ ያውቃል።
አታ
ዛሬ ልጅ ነፃ ወጣ። ምነው አሜን ብትሉኝ፣ እግዚአብሔር እንደዚህ አለኝ፣ ትልቅ የስራ በር ከፍቼለታል። Busy ነው ማደርገው አለኝ ጌታ። ምርኮ እንደገና የልጁ ይመለሳል። እግዚአብሔር በቀን ለዚህ ሰው ይፈርድለታል። ለሱ ስናገር ያንተ የሆነ ያመልጣል። ለሱ ስናገር ዘር ያመልጣል። ለሱ ስናገር ጤናክ ያመልጣል። ስለዚህ ዛሬ ከሶስት ጓደኞቹ ክፉ ድርጊት ነው ያላቸው፣ የሚያደርጉትን ሁሉ ጌታ እያሳየ ነው። ስለዚህ ጌታ እንደዚህ አለ፣ ልጅህን ራሱን ይዘህ መጥተህ ነው እዚህ የምትመሰክረው።
ይዤ እመጣለሁ።
ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ። አሁን ብቻህን ነው የምትኖረው?
አይደል፣ ከእነሱ ጋር ነው የምኖረው።
ከልጆች ጋር?
አዎ፣ እህቶቹ እና እነሱ አንድ ላይ አድርጌ አብሬ ነው የምኖረው። ያው እሱ ነው ያስቸገረኝ።
አልተኛም። ከሌሊቱ 8 ሰዓት ይመጣል፣ 9 ሰዓት ይመጣል። አልመጣው ትልቅ ነው። በኃይል ውስጥ አዝኖ ነው ያለው እሱ።
አይዞህ።
አሁን ስራ ገብቷል፣ ግን ያው ነው ስራ ገብቶ።
Busy ነው የሚሆነው። ጠብቅ፣ መተህ ትመሰክራለህ።
በኃይል ጭንቅላት ያለው ልጅ የማይሰራው ስራ የለም። እንዴት ለስንት የተጠበቀ በቃ በአጭር ጊዜ።
ሶስት።
አዎ፣ በመኪና መጥቶ ይወስዱታል። ቀን የለ ማታ የለ።
ይኸው ስሙ እንግዲህ በምን መጥቶ ነው የሚወስዱት?
በመኪና መጥቶ ይወስዱታል።
ይኸው ሶስት።
የኔን መኪና ራሱ ሰርቆ ሲፈልግ በምን አስረሱ ቤት አብሮ ይዞ
ይኸው ምን እንደሚያደርጉ ለምን እንደሚወስዱ ሁሉ ጌታ ግን ዛሬ አመለጠ። አጨብጭባችሁ ለጌታ ክብር ስጡ። ትመሰክራለህ?
እንዴ መሰክራለሁ። ሳለቅስ የኖርኩበት እኮ ነው።
በቃ ተሰምተሃል። እግዚአብሔር ልጅህን ቀይሮታል። Busy ነው የሚያደርገው። ከነሱ ጋር ያለውን መስመር እግዚአብሔር ዛሬ አቋርጦታል።
እኔ ውጭ ወጣለሁ መኪና ይዤ ሁሌ ማታ ቀንም ደውዬ ገብቷል ገብቷል ብዬ አልገባም ነው የምለው። ሳልተኛ ማድረግ ጊዜ አለ ሳለቅስ ከሌሊቱ 8 ሰዓት ደውዬ አልገባም አለች እህቱ።
አለ ጌታ ምስክር። አሁን ምን እንደሚሆን ልንገርህ። ልክ ከስራ እንደገባ ቤት ውስጥ ገብቶ ጸጥ ብሎ ቁጭ ብሎ መጽሐፍ ቅዱስ የሚያነብ።
አሜን አሜን።
ስለ ልጅ ለእኔ ነግረኸኛል።
አልነገርኩም።
ሶስት ጓደኞች እንዳሉ ጓደኞች ይዘውት እንደሚሄዱ ለእኔ አውርተሃል።
አላወራም።
በቃ ያወራው ማን ነው?
እግዚአብሔር ነው።
ይሄ እግዚአብሔር ልጅህን ነፃ አውጥቶታል።
አሜን።
ይሄ ሰው ሲያገኘው አሁን ምልክት ቤቱ ይግባ። ማረፍ ፈልጓል። እረፍት ይሁንለት። ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ። ጠላቶቻችሁ እያሉ ዛሬ ነፃ ትወጣላችሁ። የሚከሱ የክስ ዶሴው እያለ፣ ወረኞች እያሉ፣ ምክንያት ፈላጊዎች እያሉ ዛሬ ቤቱ ነፃ መውጣት ይሆናል። እዚህ አካባቢ ትዕግስት የምትባል ሴት አለች። ትዕግስት፣ ትዕግስት፣ ትዕግስት አገባሽ አላገባሽ? እናትሽ የት ናት ያለች?
አምቦ።
ጨሌ አለ እናንተ ዘር ላይ?
አዎ ሲባል ሰማለሁ።
አዎ፣ በጣም የሚያበላሽ የሚያበላሽ የሚያበላሽ።
እውነት ነው።
አንቺ ራስ ሶስቴ ተበላሽቶብሻል።
ትክክል።
ትክክል። አጨብጭበ ለጌታ ክብር ስጥ። ያስኩ ስትይ ሲያበላሽ፣ ደረስኩ ስትይ ሲዘጋብሽ እ?
እውነት ነው።
ዛሬ መጨረሻ ብለሽ ነው የመጣሽው።
ጽፌ የመጣሁት መጥፎ ታሪክ አለ።
እ?
በቃ ከዚህ church ከ church ም ከራቁ ቆይቻለሁ። ጽፌ የመጣሁት መጥፎ ነገር ነው። አሁንም መጥፎ ነገር ውስጥ ነኝ። ጌታ ይህንን ካልነገረኝ መጥፎ ህይወት ውስጥ እገባለሁ ያለሁበት ብያለሁ።
ማንን?
እውነት።
እግዚአብሔርን ትመለሻታለሽ።
አሜን።
የምን መጥፎ ህይወት ውስጥ መግባት ነው? አየህ፣ እገባብሃለሁ ብለው እኮ የሚመጡት warning ነግረው እገባብሃለሁ። አሁንም መጥፎ ህይወት ውስጥ ነኝ ያለሁት፣ እገባብሃለሁ ጨምሬ መጥፎ ህይወት ውስጥ። ትዕግስት እንተዋወቃለን፣ ተደዋውለናል።
አንተዋወቅም። በጭራሽ። እኔ መጀመሪያ ቀን ነው በጥየቃ ነው የመጣሁት።
ዛሬ?
አዎ።
ታዲያ ለትዕግስት ጌታ ባይናገር ከባድ በሆነ እስራት ውስጥ አንቺና ጌታ በምትተዋወቁበት ነፃ መውጣት የምትፈልጊባቸው ጉዳዮች አሉ።
ትክክል።
ውሳኔ የሚጠይቁ።
በጣም።
የእግዚአብሔር ፍቃድ አለበት የለበትም እ?
እውነት ነው።
እየተባለ already የገባ ቁጭ ያለ ማውራት የሚጀምር፣ እውነት እሸት?
እውነት ነው።
አውቄ እንደዚህ ማውራው ገብቶሻል አይደል?
አዎ።
እ?
እውነት ነው።
ለመያዝ ሲፈለግ ልክ እጅ ላይ ሳሙና እንደተቀባ ሰው ሙልጭ ብሎ የሚጠፋ።
ትክክል።
ጠፍቶ ጠፍቶ ዞሮ ዞሮ ደግሞ አለው የሚል።
እውነት ነው።
ትዕግስት።
አቤት።
አግብተሻል?
አላገባውም፣ ልጅ አለኝ።
ቆይ፣ ወይኔ በጌታ በኢየሱስ፣ አላገባው ምን አለኝ? ከየት መጣ ልጁ? ነይ በዛ ዞረሽ። እቺ ሴት ዛሬ ነጻ ትወጣለች። ይሄን እኮ የሚናገረው ጌታ ነው። ለጌታ ክብር ይሆንለት። አላገባሽም ግን ልጅ አለሽ።
አዎ።
ከየት መጣ ልጁ?
ማለት በትዳር ህይወት አይደለም፣ ቤተሰብ የማያውቅም ነበር። እኔ ነኝ የወለድኩት።
ቆይ ምንድን ነው ልጁ ምን ልታደርጊ?
እያሳደግኩት ነው። ያው ልጁም የ8 ዓመት ነው። መጥፎ መስመር ገብቶብኝ በጣም ብስጭት ላይ ነኝ።
የዘርሽ መርገም ነው የሚበቀልሽ።
እውነት ነው አውቃለሁ።
የልጁ አባት አለ በህይወት?
አለ።
ወጣት ነው።
በጣም።
ተደዋውለሽ ታውቂያለሽ?
ልጁን ሊያገኝ የሆነ የሆነ ሰዓት ይደውላል። ሲፈልግ ሰድቦ ይዘጋል።
እኮ ግን ትደዋወላላችሁ?
አዎ፣ ብዙ ጊዜ አይደለም፣ እንደዋወላለን ለልጁ case።
ልጁንም አምጪ ብሎኛል። ልሰጥ ወሰንኩኝ። በቃ ወሰድኩት፣ መልሼ ለመስጠት ወሰንኩኝ።
ይሄ ቤትሽ አይስተካከልም።
እውነት ነው።
ይሄ ወጣቱ ልጅ አይመጣም አንቺ ጋር።
አዎ።
ተበቅሎ ነው የወጣው። የተበቀለበት ደግሞ እዚህ ጉባኤ መካከል ማልናገረው አንቺና ጌታ የምትተዋወቁበት ትልቅ ሚስጥር አለ።
ትክክል።
በቃ በዚያ ሚስጥር ምክንያት እሰራላታለሁ ብሎ ገባ።
እውነት ነው።
ህይወትሽ እንዳልነበረ አደረገ። ለዚህ አጀንዳ ግን አሳልፎ የሰጠሽ የዘርሽ መርገም ነው።
እውነት ነው።
ይሄ መርገም ያለው በአባትሽ አባት ላይ ነው ያለው። ጌታ እንደዚህ አለኝ፣ ይሄንን መርገም ዛሬ ከዘመኗ ላይ መትቼዋለሁ።
አሜን።
ጌታ እንደዚህ አለኝ፣ ስለራራሁልሽ እግዚአብሔር እኔ እግዚአብሔር ስለሆንኩ ከአንቺ ይልቅ ለአንቺ የሚረባውን ነገር መረጋጋት፣ አርፎ መቀመጥ፣ ትዕግስት ምኞትሽና ረሃብሽ ሆኖ እኚህ ነገሮች ግን እየራቁሽ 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 በማይሆን ህይወት ውስጥ አንቺና እግዚአብሔር በምትተዋወቁበት ከባድ እስራት ውስጥ ቁጭ ብለሻል።
ትክክል። እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ዛሬ ራራልሻለሁ።
አሜን አሜን።
ለልጅሽም አለኝ ጌታ አባት ሆነለታል።
አሜን አሜን።
አውሬው አይበላውም።
አሜን።
በቅርብ ቀን አለኝ ጌታ የዚህን ልጅ አሳዳጊ እኔ እንደሆንክ ይታወቅ ዘንድ ምንጮችን እነድላለሁ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ላንቺ ግን አለኝ ጌታ ልጅሽ ከጉያሽ እንዳይወጣ ትፈልጊያለሽ?
እውነት ነው።
እንዳላገባ ሰው ኑሪያ። ባልሽ አይመጣም። የልጅሽ አባት አይመጣም።
አይምጣ።
ጌታን አይመጣም።
እውነት ነው። ምኞቴ ነው።
አይመጣም።
ምኞቴ ነው።
ምክንያቱም የማይመጣበት ሌላ
እውነት እገልሻለሁ ነው ሁሌም።
ሌላ አጀንዳ፣ ሌላ ጉዳይ አለው። ዛሬን እግዚአብሔር ለትዕግስት እንደተናገረ ከሱ ዘንድ ይሄ ድምፅ ከመጣ የልጇም የእሷም ታሪክ ይቀየር።
አሜን አሜን።
ለእግዚአብሔር ታምነሽ ቁሚ ትዕግስት። እግዚአብሔር ከአንቺ ጋር ጉዳይ አለ።
እውነት ነው። ከእግዚአብሔር ደጅ ርቅ ያለው ጌታ
ኦ ሚስጥር አታውሪ። ከአንቺ ጋር ጌታ ጉዳይ አለው። በእውነት በሕያው እግዚአብሔር ፊት ነው የቆምኩት። እንዳላገባ ሰው መኖር ከጀመርሽ አለኝ ጌታ፣ እኔ እግዚአብሔር የሚናገረኝ ድምፅ ልናገር፣ በርሽን እከፍታለሁ።
አሜን።
ይሁንላት።
አሜን።
ይሄ ሰው ሲያገኛት የትዕግስት ታሪክ ይቀየር።
አሜን።
ከዘሮቿ የመጣ ልጅሽ ከጉያሽ አይወጣም።
አሜን። እንዲወጣ ምኞቴ አይደለም። እውነት የእግዚአብሔር ሴት እኔ እንጀራ ጋግሬ ነው ያሳደግኩት።
በቃ ዝም በይ፣ አይወጣም። ይሄን ዘይት አደርጋለሁ። ጌታ እውነት ተናግረኸኝ ከሆነ ራራላታለሁ ብለህ አውርተኸኝ ከሆነ ምልክት በጓዳዋ ይሁን።
አሜን።
በርሽ ተከፍቷል።
አሜን።
እንዳላገባ ሰው ገብቶሻል። ያ ጌታ ከአንቺ ጋር ጉዳይ አለው።
ያው አዎ። አሜን።
መኖር ይሁንልሽ።
አሜን።
ኢየሱስ ክርስቶስም አሁን እስከ እግዚአብሔር ቤት ትርቂያለሽ።
አርቅም ብዬ ያለው ቃል ገብቼ ነው የመጣሁት።
ከተናገርከኝ
አዎ ተናገረኝ በቃ ነው ልፋቴን ድክመቴን አይተህ ንገረኝ በቃ። ከ church ራኩኝ። እግዚአብሔር ሴት አርቅም።
አይ አሁን ጌታ ተናገረሽ አልተናገረሽ?
ተናግሮኛል።
እንዳላገባ ሰው ኑሪ።
እሺ።
አጨብጭባችሁ ለጌታ ክብር።